እንደምትለው አይደለም፣ አይደለም። እና ማን ነው ኪሩቤል የምትባል አሁን ገብተህ እያደመጥክን በሌላ account ም እስቲ ሄኖክን ጠይቀው፣ ጠይቀው እስቲ ሄኖክን ወንጌል ስላንተ ነው ወይ ብለህ ጠይቀው። ያ ጠይቀው፣ ስላንተ ነው ወይ ወንጌል ብለህ ጠይቀው። የአስከውስ ወንጌል ከእርኩሰት ጋር አብሮ የሚተባበር፣ የሚስማማ፣ አንተም ትብስ አንተም ትብስ ብሎ ተቻችለው ቅድስናን ከርኩሰት ጋር ደባልቆ አብሮ የሚያስቀጥል ወይንስ ዓለማዊ ምኞትን ኃጢአትን የሚያስተው ወንጌል? ያ እስቲ ማህደር ነይ ግቢ። እስቲ ማህደር ሴት ከሆንሽ ወንድ ነይ ግቢ እስቲ። የገባሽ አይመስለኝም። ጆሮሽን ደፍነሽው ነው የምትሰሚው። ወይም ደግሞ አንቺ በዚህ እርኩሰት ውስጥ ስላለሽ እሱ ነገር ስለቆርቆሮሽና ስለተነካሽ ስለተወጋሽ ነው አሪፍ አድርጎ መርፌው የሚገባሽ መድኃኒት ስለሰጣሽ ነው feedback የምትሰጪው፣ ግብረ መልስና መልስ ምናምን ለመስጠት የምትታገዩ። ካለሽበት አዘቅት ውጪ። ንቃ እየቀጠልሽ አባ።
አይ እንትን ነው፣ check ብታደርግ ገብተህ fake account ነው። እነዚህ በተለያዩ በትንሽ በምናምን በ30 followers ምናምን ነገር የሚመጡ ወይ የእነሱ ጫት ቀንጣሽ ነው የሚሆኑት ወይ የእነሱ ይሄ ሺሻ ፈንጂ ነው ምናምን የሚሆኑት እንጂ ሌላ ቁም ነገር ቢኖራቸው በራሳቸው ማንነት ገብተው ያወራሉ። የምታወራው ነገር አንዳንዶቹም ራሳቸው ይመስለኛል ገብተው እንትን የሚሉት የሚጽፉት እዚህ ጋር በአገልግሎት 20 ዓመት፣ 10 ዓመት፣ 15 ዓመት፣ 25 ዓመት የሆናቸው title የያዙ ስራና ግብራቸው ግን የሚያሸማቅቅ፣ አንድ ተራ ዱርዬ የማይሰራውን ስራ የሚሰሩ ሲታዩ አገልጋዮች የእግዚአብሔር ሰዎች የሚመስሉ ገብተዋል። አሁን አንዳንድ ሰዎች እንደዚህ ብለህ ስታወራ በሰው ላይ አትፍረድ፣ ፍርድ እግዚአብሔር ነው የሚፈርደው ምናምን። I know ፈራጅ እግዚአብሔር እንደሆነ፣ ግን አንተ 20ና 30 ዓመት አገልጋይ ነኝ፣ ፓስተር ነኝ፣ ነብይ ነኝ፣ ዘማሪ ነኝ ብለህ ስታበቃ፣ ምዕመን አለኝ፣ መንጋ አለኝ ከውስጥ ከስር የማሰማራቸው ምናምን የማደርገው ብለህ ስታበቃ at least ለምትመራው መንጋ እንኳን የማትጠነቀቅ፣ የምትመራውን መንጋ የምትመራውን በጎች ግን የምትበላ ተኩላ ሆነ ስታበቃ በምን ሞራል ካንተ ጋር ነገሮችን ማየት እችላለሁ? በምን ሞራል ላወራህ እችላለሁ? At least አይን ሰበር ቢል ልብህ ቢደነግጥ public ላይ በእንደዚህ አይነት ድፍረት ራሳችሁን አታዋርዱም ነበረ። Public ላይ ማለት ነው። ገብቶሃል አይደለም? እግዚአብሔር መንጋ ሲሰጥህ፣ የምትጠብቀውን መንጋ ሲሰጥህ በቃ በእግዚአብሔር ቃል እንድታሰማራ፣ እንድታስወጣ፣ እንድታስገባ እንደ leader እግዚአብሔር እዛ ጋር ሲሾምህ ለመንጋውማ ለእግዚአብሔር ታማኝ ነው መሆን ያለብህ። ገብቶሃል አይደለም? ግን እንዴት ነው ሰው በእግዚአብሔር የተሰጠውን አደራ መንጋውን የሚበላ፣ አርዶ ቆርጥሞ የሚበላ? በጣም ነው የሚያሳዝኑት። ከእግዚአብሔር ይልቅ የራሳቸውን ክብር የራሳቸውን ዝና የሚያስቀድሙ፣ ስለ ራሳቸው እንዲወራላቸው የሚፈልጉ በጣም ብዙ ደፋሮች አሉ። ደፋሮች ስታያቸው የእግዚአብሔር ቃል የሚያውቁ ይመስሉሃል። ስታያቸው የሆነ ወጥተው ምናምን ሲፎክሩ ያዙ ይልቀቁኝ ሲሉ በቃ እግዚአብሔር ከነሱ ጋር የሆነ እንደ ኃይል እየሰራ ይመስልሃል። ግን የሚፎክረው በእነሱ ውስጥ ሆኖ የሺሻ የጫትና የመጠጥ መንፈስ ነው የሚፎክረው በእነሱ ውስጥ ሆኖ። አንዳንዱ ሰክሮ የሚፎክር አለ። ገብቶሃል አይደለ? በሴት ልጅ ላይ የሚቀልዱ አምስት ስድስት ሚስት ያላቸው ከሴት ሴት የሚቀያየሩ ባለትዳር ሆኖ የሚርመጠመጡ በየቦታው እነዚህን ሰዎች ስትናገር ነገ አንተ ምን እንደምትሆን አታውቅም ይለዋል። እንዴ brother፣ አእምሮ አለን at least እንኳን ቢያንስ ማለት ነው።
ቢያንስ አእምሮ አለን።
ማን ስለ አሁን እዚህ ጋር Yeah ንቃዋ አሁን አይተህ እዚህ ጋር አሁን ስለ ማንም ውድቀት እየተወራለ ምናምን አይደለም።
I know ነገ የሚያውቀው እግዚአብሔር ነው bro።
ግን አሁን ወንጌል ተብሎ የተነገረበት አውድ እኛ የምናውቀው ወንጌል ይሄ አይደለም ነው። ሰው ጭንቅላት ካለውና ማሰብ ከቻለ፣ ጭንቅላቱን ማሰራት ከቻለ የሚወራው ስለምንድን ነው? ገባ? Somebody ጫት ይቅማል፣ somebody አረቄ ይጠጣል፣ somebody ከሴት ጋር አብሮ ይተኛል ምናምን እየተባለ አይደለም እዚህ ጋር እየተወራ ያለው፣ እየተወራ አይደለም። እሱ አይደለም እየተወራ ያለው። ስለ ፍርድ ምናምን ስታወራ፣ ፍርድ ምናምን ብለው አንድ ሰው ሲያነሳ፣ ስለ ፍርድ ሲናገር የምንናገረው ነገር እክሌ እንደዚህ ያደረገ ነው፣ እክሌ በዚህ ጋር ምናምን ስለ yes እየፈረድንበት ነው የሚሆነው። በድካሙ እየፈረድንበት ነው የሚሆነው። እኔ ራሴ በቃ like እንዴ ቤካ ጤነኛ አይደለም እንዴ ብዬ ራሴ ጠይቃለሁ። ለምን ከተባለ ሰው ልጅ በድካም ውስጥ እንድፈርድ ሳይሆን ስለደከሙ መድከም እንድጸልይለትና እንዲወጣ እንዲያግዘው ነው። የእግዚአብሔሩ ጸጋ እንደሚረዳው እንድነግረው ነው። ይሄ መጽሐፍ ቅዱስ አንተ ካለበት ውድቀትና ልምምድ ውስጥ ሊያወጣ የሚችል ሕያው ቃል ነው ብዬ እንደነገር ነው እንጂ ይሄ ቃል ጫት በመቃምና በማጨስ እንደፈለግ በመሆን ወንጌሉ እየተናገርክ ዋጋ ትከፍላለህ፣ ዋጋ የከፈልከው ደግሞ ስለ somebody ምናምን ነገር ብዬ እንድናገር license የሚሰጠኝ አይደለም ነው። ለምሰራው ኃጢአት እውቅና አይሰጥም ነው እኮ እኛ እያልን ያለነው። እና አይገናኝም። ንቃየዋ ቀጥል ሀሳብን አባኮ።
ልክ ነህ፣ ልክ ነህ ቤካ። ይኸውልህ እኔ አንድ የሚገባኝ ነገር ምን አለ መሰለህ፣ ደክመህ ከሆነ ደከምኩኝ ብለህ ስትናገር ነው የእግዚአብሔር ኃይል ማዳን ሆኖ የሚገለጥልህ አንተ ጋር ብዬ አምናለሁ። ገብቶሃል? ስትደክም በድካም አይስቅም እግዚአብሔር፣ ያነሳሃል። ደከመኝ ያዘኝ እጄን እየሰመጥኩ ነው እንዳለ ማለት ነው። ገብቶሃል አይደል? እጄን ያዘኝ ብለህ እግዚአብሔር እጅን ያነሳሃል። ኃይሉ በድካም ውስጥ፣ ባለመቻል ውስጥ፣ በውድቀትህ ውስጥ የእግዚአብሔር ኃይል ይገለጣል። እየደከምክ አልደከምኩም፣ እየሳትክ አልሳትኩም፣ ስተህ አልሳትኩም፣ ወድቀህ አልወደቅኩም፣ አቅም አጥተህ አቅም እንዳለው ሰው overact እያደረግ የእግዚአብሔር ኃይል አይገለጥም አንተ ውስጥ። የሚረዳ የእግዚአብሔር ይሄ ጸጋ አያገኝህም። ምክንያቱም አንተ በቃ ሙሉ ነህ እያልክ ያለው እኮ ችግር የለውም compromise እያደረግክ እኮ ነው። ጭራሽ it's normal ነው እያልከኝ ነው። Normal ነው መቃሜ፣ መጠጣቴ፣ ማጨሴ፣ ከሴቶች ጋር መለዋወጤ፣ ትዳር ይዤ መባለጌ ምናምን normal ነው፣ ወደ ውስጥ የሚገባው አያረክሰኝም እያልክ ነው። ጥቅስ ሰተኸኝ እኮ። አይ አልቻልኩም፣ ደክሞኝ ነው፣ አቅቶኝ ነው ካልክ እግዚአብሔር ነው የሚያነሳህ፣ እግዚአብሔር ነው የሚያቆምህ፣ እግዚአብሔር ነው የሚያበረታ። አንተ ግን በድፍረት እየሄድክ ደግሞ ለአንተ እንዲመሰከር አደባባይ ላይ ወጥተህ እንደዚህ አይነት ድራማ ስትሰራ ደግሞ bro ከድፍረት በላይ ነው የሚሆነው ነው የምልህ። ከድፍረት በላይ ነው የሚሆነው። So በምንም ተአምር በእንደዚህ አይነት የሚሄድ የሚቀጥል የሚሰራ ወንጌል የለም። ይህ አመፅ ነው የምታደርገው ነው። አመፅ ነው እየሰራ ያለው። ሌላ በአጭሩ ምንም እንትን የምናደርገው ነገር የለም። አመፅ ነው እየሰራ ያለው። አመፅ ነው እየሰራ ያለው። በቃ ወይ ሚናህን ለይ። ሚና መለየት እኮ በጣም መልካም ነገር ነው። ማለት bro ማሰናከያ መሆን ማለት በጣም ምን እንደሆነ ታውቃለህ? ለሰው መሰናከያ መሆን ከባዱ ነገር ለሰው መሰናከያ መሆን ነው በህይወት ማለት ነው። በተለይ በተለይ የሚድንን ሰው፣ ወደ እግዚአብሔር መንግስት የሚመጣን ሰው ማሰናከል ዋጋው በጣም ከባድ ነው። በጣም ከባድ ነው። ወደ እግዚአብሔር መንግስት የመጣን ሰው የሆነ ጠልፈ ምናምን ማሰናከል፣ ሰብረ ማሰናከል፣ አሳምመ ማሰናከል፣ በንግግር ማሰናከል፣ አቅም ማሳጣት፣ በተግባር ማሰናከል በጣም ከባድ ነው። ዋጋህም በዛው ልክ ነው። በዛው ልክ ነው። ሰው ውሎውን ይመስላል ይባላል አይደለም? የዋልክበትን የቆየህበትን ነው ወጥተህ አደባባይ የምትናገረው። ሰው የእግዚአብሔር ቃል ላይ ጸሎት ላይ ቆይቶ እንደዚህ አይነት ትርኪ ሚርኪ አያወራም። ውሎ እዛ ስለሆነ ግን የምታወራው ከዛ የተቀዳውን ነው። ገብቶሃል አይደለ? ውሎ እዛ ስለሆነ የምታወራው እሱን ነው። አዲስ ነገር አታወራም ነው። ሰው እና ሰው ሰው ውሎውን ይመስላል። በአጭሩ ይሄንን ነው ለማለት የምፈልገው። እንደው ግን ምክር ቢሰሙ፣ ያው ምክር አይሰሙም እንጂ ምክር ቢሰሙ፣ በተለይ በእንደዚህ አይነት ጉዳይ ውስጥ ላሉ ሰዎች በዚህ አጋጣሚ እድል ከሰጠኝ ማስተላለፍ የምፈልገው አንድ ነገር የእውነት ለዳነው ብቻ እኮ አይደለም፣ ላልዳነው፣ ወንጌል ላልደረሰው ሰው ግን መሰናከያ አንሁን፣ አንሁን። የእውነት ሰው አናሰናክል። በምግባራችን በተግባራችን ሰው አናሰናክል። የእግዚአብሔር ልጆች character አላቸው፣ መገለጫ አላቸው። አፍህን ሞልተህ የእግዚአብሔር ልጅ ነኝ ስትል መገለጫ ስላለ ነው፣ character ስላለ ነው። የእግዚአብሔር ልጆች በቆሸሸ ነገር ውስጥ በጣም በተርመጠመጠ፣ በጣም በቆሸሸ፣ አምላካቸውን በሚያሰድብ ጉዳይ አይታሙም። ተረዳኝ አይደለ? እንደ እግዚአብሔር ልጆች እንንቀሳቀስ፣ እንደ እግዚአብሔር ልጆች እንራመድ። የምታደርገውን ነገር ለእግዚአብሔር ክብር እናድርግ። ለሰው አይደለም እኮ፣ ለእግዚአብሔር ክብር። የምታደርጉትን ሁሉ ለእግዚአብሔር ክብር ስታደርገው ከነገሮች ትጸዳለህ። ለወንድም መጥፊያ መንገድ አትሆንም። ለወንድም ማልቀሻ፣ ለእህት መሰበሪያ፣ እንባ መፍሰሻ ምክንያት አትሆንም። At least so የምታደርገውን፣ የምናደርገውን፣ እኔ የማደርገውን በግሌ እግዚአብሔር ይከብርበታል ወይ? መጀመሪያ ከዛ ይጀምር። እግዚአብሔር ዝም ሲል የእግዚአብሔር ዝምታ ያስፈራል። ዝም አለ ማለት አላየህም ማለት አይደለም እኮ። አንድ 10 ዓመት ዝም አለ ማለት፣ 20 ዓመት እግዚአብሔር ዝም አለ ማለት፣ 25 ዓመት እግዚአብሔር ዝም አለ ማለት እድል እየሰጠህ ነው። እንደውም ብታቅ ብትመለስ እያለ ነው። እድል እየሰጠህ እንጂ እግዚአብሔር ከአመፅህ ጋር ተባብሯል ማለት አይደለም። ዝም ሲል ከአመፃችን ጋር የተባበረ የመሰለን፣ ዝም ሲል ከምናደርገው ግልሙትና ዝሙት ጋር የተባበረ ከመሰለን ተሳስተናል፣ ተሳስተናል። No፣ እግዚአብሔር ቅዱስ አምላክ ነው። እኛም ቅዱሳን እንድንሆን ነው የተጠራነው። እርኩስ አይደለንም። እግዚአብሔር ቅዱስ ከሆነ የእግዚአብሔር ልጆች እኮ ቅዱስ ናቸው። ምግባራችን፣ ስራችን የእርኩስ እንዲሆን አይደለም። እና እግዚአብሔር ዝም አለ ማለት ከአመፅ ጋር ተባብሯል ማለት አይደለም። እንዳትሳሳቱ፣ እንዳትሳሳቱ። መሐሪ ነው፣ መሐሪ ነው፣ መሐሪ ነው ባልንበት አፋችን ደግሞ እግዚአብሔር የሚባላ እሳት ነው፣ የሚባላ እሳት ነው ማለትም አለብን። አንተ ትልቅ ሽማግሌ እኮ ይከበራል እኮ፣ ታላቅ ወንድም ይከበራል እኮ፣ ታላቅ ወንድም ይፈራል እኮ፣ ትደነግጣለህ እኮ። ታላቅ ወንድም የሆነ ነገር አጥፍተህ ደንገጥ ትላለህ። እግዚአብሔርን እንደዚህ ዓይንን አፍጠህ በድፍረት የምትራመድበት መንገድ እንዴት ብትንቅ ነው እግዚአብሔርን? እንዴት ብንቀው ነው እግዚአብሔርን? ሰፈር ውስጥ ያለ አንድ አባት እኮ ይፈራል brother። ሰፈሩ ሁሉ የሚፈራው አባት የለም እንዴ? ሰፈሩ ሁሉ የሚያከብረው፣ እሳቸው መጡ አልመጡ እየተባለ እኮ የሚከበር የሚፈራ አባት ሰው አለ እኮ። ሰው በ90 በ100 ዓመቱ በ80 ዓመቱ የሚሞት ሰው ሰፈር መንደሩ ሁሉ ይፈራዋል። መጀመሪያና መጨረሻ፣ አልፋና ኦሜጋ፣ ለዘመን ቁጥር ፍጻሜ የሌለውን ኃያል አምላክ፣ ያለ የነበረ ለዘላለም ጸንቶ የሚኖር አምላክ እንዴት አትፈራም? እንዴት አትፈራም? እንዴት በድፍረት እንዲህ አይነት መንገድ እንራመዳለን? እግዚአብሔር አምላክ ማስተዋል ይስጠን። እግዚአብሔር አምላክ ወደ ልቦናችን ይመልሰን። እግዚአብሔር አምላክ አእምሯችንን ይፈውስልን። ዓለምና ምኞቷን ከውስጣችን ያውጣልን። ያንን ማለት እወዳለሁ። ጸጋ ይብዛል bro።
ጸጋ ያብዛልህ ንቃየዋ። እግዚአብሔር አምላክ አብዝቶ ይባርክ። እሺ፣ በዚህ አጋጣሚ የጫት ቤት አድማቂያን አድናቂያንም ጭምር አዎ፣ ራሳችሁን በደንብ አድርጋችሁ check አድርጉ። እናንተን ያልቀደሰ ወንጌል፣ እናንተን ያልለወጠ ወንጌል፣ እናንተን እውነተኛ መንፈሳዊነትን እንድትላበሱ እርሱን ወደ መምሰል ይሄ ያላሳደገ ወንጌል፣ ዳሩ ግን የጠራችሁ ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ ያለውን የእግዚአብሔርን እውነት ቃል የተደላደለን እውነት እንድትኖሩ ያላደረገ ወንጌል የኛ አይደለም። እሱ የኛ ወንጌል አይደለም። ኃጢአትነትን ያላስካደ፣ ዓለማዊ ምኞትን ያላስተወ ወንጌል የኛ ወንጌል አይደለም። አናቅም እሱን ወንጌል እኛ። የያዛችሁት በእጃችሁ የጨበጣችሁት ወንጌል ቅዱስ ነው። መጽሐፍ ቅዱስ ይባላል።
እንጂ የሰው ታሪክ ልቦለድ፣ የሰው ድርሰት የተጻፈ መጽሐፍ አይደለም። ሕይወት የሚገኝበት የእግዚአብሔር ቃል ነው። እዚህ ከድፍረት ነገራችሁ ተመለሱ። በዚህ አጋጣሚ ይህን ቪዲዮ ተመልከት፣ ማነ ኪሩቤል፣ ይህን ቪዲዮ ተመልከት ወንድም ዘማሪ ዳጊ፣ ይህን ቪዲዮ ተመልከቱ፣ ተመልከት ወንጌላዊ ኤርሚያስ። ከዛ ምን ትሉ ይሁን አደምጣችኋለሁ። ድፍረት ካገኛችሁ የመናገር ሞራል ካላችሁ እናወራለን እሱ ወደፊት። ለማንኛውም ዛሬ I'm not okay, በጣም ነው ልቤን ያመመውና ውስጤ I feel something በጣም ነው suck ያደረገው ውስጤን ይህን ነገር አይቼ። So በቃ በዚህ መዝጋት አለብኝ። ተባረኩ። የመጣችሁ ወንድሞቼ እህቶቼ፣ tap tap ያደረጋችሁ copy link share በማድረግ አብራችሁ የነበራችሁ ሁላችሁ እግዚአብሔር አምላክ ከማያልቀው በረከት ይባርካችሁ። በጣም ወዳችኋለሁ። በጣም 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 ወዳችኋለሁ። ነገ ጌታ ቢፈቅድ እንገናኝና ደግሞ ጌታ በሰጠን ጸጋ በሚረዳን ጸጋ በሰጠን topic ደግሞ አብረን መተን እያወራን አንዳንድ ነገር ስለ መንፈሳዊ ሀሳብ መንፈሳዊ ወግ እናወጋለን። ጸጋ ያብዛላችሁ። ደህና እደሩልኝ። ደህና ዋሉልኝ።
የቻናሌ ቤተሰቦች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።